የኤንዞ ማሬስካ ቼልሲ ከ international ጨዋታዎች በኋላ የፕሪምየር ሊግ ድል አግኝቷል። ባለፈው ከዓለም አቀፍ ጨዋታዎች መልስ በስታምፎርድ ብሪጅ ከክሪስታል ፓላስ ጋር አቻ ተለያይቶ ነበር። ስለዚህ ወደ ማሸነፍ መንገድ ተመልሷል። ጨዋታው ግን በጭራሽ ቀላል አልነበረም። አንዶኒ ኢራዮላም በዚህ ጨዋታ ላይ እንዴት ነጥብ እንደጣልን፣ እንዴት እንዳላሸነፍን፣ እንዴትም ጎል ሳናስቆጥር እንደወጣን ማብራሪያ የለኝም የሚል አስተያየት ሰጥቷል። ምክንያቱም ቦርንመዝ በጨዋታው ላይ በጣም በጣም አስደናቂ ነበር። ግን ቼልሲ በዚህ የውድድር ዘመን እንግዲህ ሁለተኛ ጨዋታውን አሸንፏል። በአጋጣሚ ሆኖ ሁለቱንም ድሎች ያገኘው ከሜዳ ውጭ በተደረጉ ጨዋታዎች ነው። ወልቭስን ከሜዳ ውጭ 6-2 አሸንፎ ነበር። አሁን ደግሞ ቦርንመዝን 1-0 አሸንፏል። ክሪስቶፈር ንኩንኩ ተቀይረው የገቡት ሁለት ተጫዋቾች ራሱ ንኩንኩና ጄደን ሳንቾ ተቀባብለው የተቆጠረ ጎል ነው። ቼልሲ እንግዲህ በእነዚህ ሁለት ጨዋታዎች ባገኘው ድል በአጠቃላይ ከፓላስ ጋር ከነበረው አቻ ጋር 7 ነጥቦችን ይዞ ነው የውድድር ዘመኑን የመጀመሪያዎቹን አራት ጨዋታዎች የጀመረው። ከዚህ ባሻገር ከ17 ከሜዳ ውጪ ከተደረጉ ጨዋታዎች በኋላ ለመጀመሪያ ጊዜ ጎል ሳይቆጠርበት ወጥቷል። ለመጨረሻ ጊዜ ከሜዳ ውጪ በተደረገ ጨዋታ ጎል ሳይቆጠርበት የወጣው ወይም clean sheet የጠበቀው አመት ሊሆነው ነው። October 2023 ነበር ለመጨረሻ ጊዜ ይህንን ያደረገው። በጨዋታው ላይ ይሄ እንዲሆን ግን ግብ ጠባቂውን የቼልሲ ተጫዋቾች ባለውለታነቱን ማስታወስ አለባቸው። ምክንያቱም ሮበርት ሳንቼዝ በጣም አስደናቂ ነበር። ያው ትልቁ ቅጽበት የኢቫኒልሰንን የፍጹም ቅጣት ምት ማዳኑ ነው። ግን ሌሎችም ትልልቅ ሙከራዎችን ማዳን ነበረበት። መጨረሻ ላይ ውጤቱ 0-0 ሆኖ በመቆየቱ ምክንያት ነው የክሪስቶፍ ንኩንኩ ጎል አሸናፊ ያደረጋቸው። ግን ጨዋታው ሌላ ሬከርድ የተሻሻለበት ነበር አይደል? የቢጫ ካርዶቹ ብዛት የሚያስገርም ነው። 14 ቢጫ ካርዶች ነው በሁለቱ ቡድኖች ተጫዋቾች በኩል የተመዘዘው። 8 ለቼልሲ፣ 6 ለቦርንመዝ የነበረ ነው። ከዚህ በፊት የነበረው የፕሪምየር ሊግ የብዙ ቢጫ ካርዶች ሬከርድ ቼልሲም በነበረበት ሌላ ጨዋታ የተመዘገበ ነበር። ሌስተር ሲቲ የፕሪምየር ሊግ ሻምፒዮን በሆነበት የ2016 የውድድር ዘመን አንድ የተጋጋለ ስሜታዊ ጨዋታ ነበር። ቶተንሃም ለዋንጫ ተፎካካሪ ነበር። በዚያ የውድድር ዘመን ወደ ስታምፎርድ ብሪጅ ሄዶ እዛ ጨዋታ ላይ 2-2 ሲለያይ ያቺ የኤደን ሃዛር አስደናቂ ጎል አንዘነጋትም። ግን ያ ጨዋታ 12 ቢጫ ካርዶች የነበሩት ጨዋታ ነው። ይሄ ደግሞ ያንን ሬከርድም ጭምር አልፏል። ስለዚህ ይሄ ጨዋታ የሚታወሰው በካርዶቹም ብዛት ነው ማለት ይቻላል። በቅርብ ዓመታት፣ ባለፉት 2-3 ዓመታት በ performance ከሆነ ቼልሲ በቅርብ ዓመታት ያሳየውን ድካም ደግሞ ያሳየበት ነው። ይሄ ጨዋታ ለመቆጣጠር የሚቸግረው፣ የተጋጣሚን ቡድን offensive transition ለማቆም የሚቸግረው ቡድን ሆኖ ነው በጨዋታው ላይ የታየው። እንዲያውም በሁለት ሶስት ጎሎች ሳይቆጠሩ መውጣቱ በአንድ በኩል እድለኛ ያደርገዋል። ቦርንመዝ ረጅም ጊዜ የቆየ የኳስ ቁጥጥር ብልጫ መውሰድ አይጠበቅበትም ነበር። በጨዋታው ፍጻሜ ወደ 33% አካባቢ የኳስ ቁጥጥር ድርሻ ነው የነበረው። ግን በዛ አነስተኛ የኳስ ቁጥጥር ድርሻ የበለጠ አደገኛ ነበር። ቼልሲ 70% ሊሆን ምንም አልቀረውም የኳስ ቁጥጥር ድርሻው፣ ግን የበለጠ ማጥቃቱ ጥርስ የነበረው የቦርንመዝ ነው። ምክንያቱም በ33% የኳስ ቁጥጥር ድርሻ 28 ጊዜ በቼልሲ የፍጹም ቅጣት ምት ሳጥን ውስጥ ኳስ ተቀባብለዋል የብሬንፎርድ ተጫዋቾች። ቼልሲ በጨዋታው ፍጻሜ ወደ 67% የኳስ ቁጥጥር ድርሻ ነበረው፣ ግን 22 ጊዜ ብቻ ነው ኳስ የነኩት። ኢላማቸውን በጠበቁ ሙከራዎችም ቦርንመዝ አብዝቶ የተሻለ ነበር። ከ19ኙ ሙከራዎች 19 ሙከራ ለ10 ነው፣ ሰፊ ልዩነት ነው ያለው። ከነዚህ መካከል ሰባቱ ኢላማቸውን የጠበቁ ናቸው። የቼልሲ የተቆጠረውን ጎል ጨምሮ ሶስቱ ብቻ ናቸው ኢላማቸውን የጠበቁት። በኤክስጂ 1.63 ለ0.64 ነው። በብዙ መልክ የተሻለ የማጥቃት performance የነበረው የአንዶኒ ኢራዮላ ቡድን ነው። ለዚህ ነው በጨዋታው ላይ የታዩት አንዳንዶቹ የ performance አይነቶች ካለፉት ጥቂት ዓመታት የቼልሲ ደካማ performance ኦች ጋር የሚመሳሰል አይነት ነው፣ inconsistent የሆነ ነው። በዚህ የውድድር ዘመንም ልክ ተመሳሳይ ነገር ነው ያየነው። ለምሳሌ የመጀመሪያ የማንቸስተር ሲቲ ጨዋታ ላይ ከጨዋታው በፊት ከነበረን አነስተኛ ግምት አንጻር ከ expectation በላይ የሆነ የተደራጀ አጨዋወት ነበር ያየነው በ organization በኩል። ከዛ ቀጥሎ ያ የወልቭስ ጨዋታ ደግሞ የቼልሲን ሁለት አይነት መልክ አጥርቶ የሚገልጽ ነው። ኤንዞ ማሬስካ ከዚህኛውም ጨዋታ መጠናቀቅ በኋላ የተናገረው ይህንን ነው። ሁለት አይነት መልክ የነበረው ጨዋታ ነው አለ።
ግን ያ የወልቭስ ጨዋታ በተለይ የበለጠ ጥሩ ማነጻጸሪያ ሊሆን ይችላል። የመጀመሪያ አጋማሽ 2-2 የነበሩበት የመጀመሪያው 45 ደቂቃ ወልቭስ በርካታ ጥራት ያላቸው የጎል እድሎችን የፈጠረበት ነው። ቼልሲ ደግሞ በሁለተኛው አጋማሽ አራት ጎሎች ያስቆጠረበት አስደናቂ የማጥቃት performance ያሳየበት ነው። እንግዲህ አሁን በወጣት ተጫዋቾች የተሞላ ቡድን ሲሆን ቼልሲ ከ2023 ክረምት ጀምሮ የዝውውር ፖሊሲው በሙሉ የጠራ መስመር ያለው ነው። እድሜያቸው ወጣት የሆኑ ተጫዋቾችን ማስፈረም፣ በአብዛኛው ቤግዳድ ኤግባሊ የሚባሉት አሁን ሰሞኑን መስማማት እንደሌላቸው ብዙ የምንሰማባቸው ከሁለቱ የቼልሲ ዋና ሰዎች መካከል አንደኛው ይሄኛውን ፖሊሲ የበለጠ የሚደግፉ ናቸው። የበለጠ ወጣት ተጫዋቾችን የማምጣት ግን የእንዲህ አይነቱ ፖሊሲ ደግሞ የራሱ አሉታዊ ጎኖች ይኖሩታል። ወጥ ያለመሆን፣ inconsistent የመሆን ነገር ይስተዋላል። ይሄ ከጨዋታ ወደ ጨዋታ ብቻ ሳይሆን በአንድ ጨዋታ ውስጥ የሚታይ አንድ አጋማሽ ላይ በጣም መዳከም፣ በሌላ አጋማሽ በጣም መሻሻል። ይሄ ደግሞ ላለፉት ጥቂት ዓመታት የነበረ ነው። ከ2021 ወዲህ፣ ከለውጦቹ ወዲህ የባለቤት ለውጥ፣ የአሰልጣኞች ለውጥ፣ የ squad የ playing squad ለውጥ ሲደረግ በቅርብ ዓመታት በተደጋጋሚ ያየነው ነው። የቦርንመዙ ጨዋታ ይሄ ድክመት ማሸነፉ ሊጋረደው የማይገባ ድክመት ሜዳ ውስጥ በሚገባ ታይቷል። መጨረሻ ላይም በኤክስጂ ብቻ ሳይሆን ሶስት ጊዜ፣ ሁለት ጊዜ ብረት መልሶባቸዋል። የፍጹም ቅጣት ምት ስተዋል። የኢቫኒልሰን የፍጹም ቅጣት ምት የግብ ጠባቂ ሮበርት ሳንቼዝ አገልግሎት አስፈላጊ እንዲሆን ያደረገው እሱ ነው። መቼስ የግብ ጠባቂ ጉዳይ በክረምት በድጋሚ ትልቅ መነጋገሪያ ነበር። በተለይ አንድ ወጣት ግብ ጠባቂ ያስፈረሙ የቼልሲ ሰዎች በክረምቱ እና ስምንተኛ ግብ ጠባቂ የሆነ ቡድን ውስጥ ማለት ነው። በጊዜው በጣም አከራካሪ ነበረ። ማን ነው የመጀመሪያ ተመራጭ ግብ ጠባቂ የሚሆነው? አስተማማኝ ግብ ጠባቂ ለዓመታት አልነበረውም። ለነገሩ ይሄ ጥያቄ ደግሞ ከቲቦ ኩርቷ መልቀቅ ጀምሮ የቆየ ነው። የኬፓ የተሳካ አልነበረም፣ በተለይ ከወጣበት ገንዘብ አንጻር። ኤድዋር ሞንዲ ለጥቂት ጊዜ ቼልሲ ቻምፒየንስ ሊግ ባሸነፈበት ጊዜ አውሮፓም የቻምፒየንስ ሊግ የዓመቱ ምርጥ ግብ ጠባቂ ነበር። ግን ያንን form ይዞ ረጅም ጊዜ መቆየት አልቻለም። ፔትሮቪች እና ሮበርት ሳንቼዝ ነበሩ ባለፈው የውድድር ዘመን ለቼልሲ ቁጥር አንድነት ይፎካከሩ የነበሩት። ሁለቱም በላቀ ደረጃ ያሉ፣ ለትልልቅ ክብሮች ለመፎካከር ለሚያልም ቡድን የሚሆኑ ግብ ጠባቂዎች አይደሉም የሚል ድምዳሜ ነበር። እዚሁ ክረምትም ተጨማሪ ግብ ጠባቂዎችን ቼልሲ ማስፈረም ያስፈለገው ለዚህ ነው። የትላንትናው ውጤት ግን ያለ ሮበርት ሳንቼዝ አስደናቂ ብቃት ሊሳካ የሚችል አልነበረም። ኤንዞ ማሬስካም ቢያንስ እስካሁን ድረስ እሱን የቼልሲ የመጀመሪያ ተመራጭ ግብ ጠባቂ ማድረጉ የውሳኔውን ትክክለኝነት እንደው እንደሚያሳይ ተደርጎ ይጠቀስ ይሆናል። ገና አንድ በጣም ጥሩ performance ያሳየበት ጨዋታን አስተማማኝ ግብ ጠባቂ አይደለም። በብራይተን ሮቤርቶ ዲዘርቢ ቦታውን ለስቲል ሲሰጥ ነው በሁለቱ መካከልም መስማማት ጠፍቶ የነበረው፣ rotate መደረግም ስላልፈለገ። ግን ለትላንትናው ድላቸው ግን የእሱ በላቀ ብቃት ላይ መገኘት አስፈላጊ ነበር። ለነገሩ ሮበርት ሳንቼዝ በብራይተን የነበረውን ብቃቱን መልሶ ማግኘት የሚችል ከሆነ ከፕሪምየር ሊግ ምርጥ ግብ ጠባቂዎች መካከል እንደ አንዱ ይቆጠር የነበረ ነው። ለስፔን ብሔራዊ ቡድን ሳይቀር ይጠራ የነበረ ግብ ጠባቂ ነው። ግን ለጥቂት ጊዜ ከቀደመ ብቃቱ ሲንሸራተት ቆይቷል። የቼልሲ የትላንትናው ድክመት ቅድም በጥቂቱ ለመጥቀስ እንደሞከርኩት አንዳንዱ ራስ ላይ የሚጋበዝ አደጋ ነው የነበረው። ለምሳሌ ፍጹም ቅጣት ምቱ ላይ የፎፋና pass ነው ትልቅ አስተዋጽኦ የነበረው። ከዛ በኋላ ነው እንግዲህ ጥፋቱን ኢቫኒልሰን የሚባለው ግብ ጠባቂ አጥቂ ላይ እንዲሰራ የተገደደው። ከዶሚኒክ ሶላንኬ መልቀቅ በኋላ ነው ቦርንመዝ ይህንን አጥቂ ያመጣው። ከጨዋታው በኋላ ሮበርት ሳንቼዝ ስለ ፍጹም ቅጣት ምቱ ተጠይቆ ነበር። የቦርንመዝን የፍጹም ቅጣት ምት የሚመታው ኢቫኒልሰን እንደሚሆን ስላወቅኩ ብሏል። ቦርንመዝ በዚህ የውድድር ዘመን የፍጹም ቅጣት ምት ሲያገኝ ለመጀመሪያ ጊዜ ነው። ስለዚህ አልነበረም ሌላ reference፣ ሌላ የቦርንመዝ ተጫዋች የመታበትን የፍጹም ቅጣት ምት ለማጥናት የሚሆን እድል አልነበረውም። ለአመታት ዶሚኒክ ሶላንኬ ነበር ይመታ የነበረው የፍጹም ቅጣት ምቶች። እንግዲህ ከዚህ በፊት በነበረባቸው ክለቦች ውስጥ የነበረውን የፍጹም ቅጣት ምት ቴክኒክ አጥንቷል። ምን ያህል ለእያንዳንዱ ዝርዝር ጉዳይ ትኩረት እንደሚሰጥም የሚያሳይ ነው። መጨረሻ ላይ በትክክል አቅጣጫውን ለይቶበታል እና የፍጹም ቅጣት ምቱን አድኖታል። ግን የፍጹም ቅጣት ምት ማዳን የጨዋታን መልክ ሲቀይር አይተናል አይደለም? በትላንትናው ሌላ ጨዋታ በሴንት ሜሪ ማንቸስተር ዩናይትድ ከሳውዝሃምፕተን ጋር ሲጫወት አንድሬ ኦናና ያዳነው የፍጹም ቅጣት ምት ማንቸስተር ዩናይትድ በኋላ ለማሸነፉ ትልቅ ምክንያት ሆኖ ቢጠቀስም ግን በ performance ማንቸስተር ዩናይትድ ከዛ የፍጹም ቅጣት ምት መዳን በፊትና በኋላ ብሎ መክፈል ይቻላል ጨዋታውን። ሳውዝሃምፕተን ያንን የፍጹም ቅጣት ምት ካሜሮን አርቸር ከሳተ በኋላ ሌላ ሙከራ ማንቸስተር ዩናይትድ ላይ አላደረገም። በ possession፣ በሙከራዎች ብዛት፣ territory dominate በማድረግ በሁሉም አንድ ቡድን ሌላን በጨዋታ ሊበልጥ በሚችልባቸው በሚለኩ ብልጫዎች በሙሉ ማንቸስተር ዩናይትድ የተሻለ ነበር። ስለዚህ በጨዋታ ውስጥ አንድ እንዲህ አይነት ቅጽበት ሲፈጠር የጨዋታውን ስዕል የመለወጥ ሁሉ ጉልበት አለው። እዚህኛው ጨዋታ ላይ ግን ጭራሽ ቼልሲ የበለጠ nervous ነው የሆነው የፍጹም ቅጣት ምቱ ከተሳተ በኋላ። የቦርንመዝም አደገኝነት በረታ እንጂ አልለዘበም፣ ከዛ በኋላ አልቀነሰም። ስለዚህ የሮበርት ሳንቼዝ የፍጹም ቅጣት ምት ማዳን፣ ሌሎችም ትልልቅ ሙከራዎችን ማዳን ቼልሲ መጨረሻ ላይ ለማሸነፉ ምክንያት ቢሆንም immediate የሆነ የ performance መሻሻል ግን አላመጣም። ግን አዎንታዊ ነገሮች አልነበሩትም ማለት ግን አይደለም። ለምሳሌ አንደኛው የጄደን ሳንቾ በቼልሲ ተጫዋችነት የመጀመሪያ ጨዋታውን ያደረገበት ጨዋታ ነው። 45 ደቂቃን የተጫወተው። በሁለተኛው አጋማሽ አሰልጣኝ ኤንዞ ማሬስካ የተጫዋቾች ለውጥ ሲያደርግ ፔድሮ ኔቶን አስወጥቶ ጄደን ሳንቾን አስገብቶታል። 45 ደቂቃን የተጫወተው ከአንድ ዓመት በኋላ ማለት ይቻላል በፕሪሚየር ሊግ ለመጀመሪያ ጊዜ ነው የተጫወተው። ከአሰልጣኝ ኤሪክ ቴንሃግ ጋር ከተጋጨ በኋላ ግማሽ የውድድር ዘመን ከጥር በኋላ ባለው ጊዜ እስከ ቻምፒየንስ ሊግ ፍጻሜ በተጓዘበት በቦሩሲያ ዶርትሙንድ በጀርመን ያሳለፈው እንጂ በእንግሊዝ አልተጫወተም። በፕሪሚየር ሊግ ማለት ነው። ይሄ የውድድር ዘመንም ከተጀመረበት ጊዜ ጀምሮ የማንቸስተር ዩናይትድ ሁለት የመጀመሪያዎቹ የፕሪሚየር ሊግ ጨዋታዎች ላይ የዩናይትድ ተጫዋች ነበር። ግን በፉልሃሙም በብራይተኑም ጨዋታ ላይ አሰልጣኝ ኤሪክ ቴንሃግ የመሰለፍ እድል አልሰጡትም። የመሰለፍ እድል አለመስጠት ብቻ ሳይሆን የቡድናቸው ስብስብ ውስጥም አላካተቱትም። ስለዚህ ተጠባባቂ ወንበር ላይም አልተቀመጠም ነበር። የመጨረሻ ጨዋታውን ካደረገበት ጊዜ ወደኋላ ተመልሰን ከቆጠርን ከአንድ ዓመት በኋላ ነው የፕሪሚየር ሊግ ጨዋታ ያደረገው እና በጣም ጥሩ ተጫውቷል። ከብዙ ሰዎች expectation በላይ ነው። እንግዲህ ጄደን ሳንቾን በተመለከተ አንድ በቀደም የሰራነው ዝግጅት ነበር። የማንቸስተር ዩናይትድ ቆይታው አለመሳካት የእሱ ብቻ ችግር ነው ወይ የሚለው ጉዳይ በጣም አከራካሪ ነው። እንዲያውም ማንቸስተር ዩናይትድ ሌሎችም ማስረጃዎች ስላሉን በጣም ብዙ ተስፋ ተደርጎባቸው በሌሎች ክለቦች ችሎታቸውን አሳይተው ወደ ዩናይትድ ሲመጡ ግን ያንን ብቃታቸውን መድገም ያልቻሉ ወጣቶችም አሉ። ልክ እንደ ሳንቾ ሁሉ ግን በእድሜ ደግሞ አንጋፋ ተጫዋቾችም ያንን በሌሎች ክለቦች በስኬት ያሳዩትን ብቃት መድገም የተሳናቸው ተጫዋቾች አሉ። ይሄ ለ10 ዓመት የሚደጋገም ከሆነ፣ በብዙ ተጫዋቾች የተስተዋለ ከሆነ ድክመቱ ተጫዋቹ ብቻ ነው ማለት አይደለም። የሆነ ቦታ ላይ የተሰናከለ ነገር አለ ማለት ነው። ወደኋላ ተመልሰን ከሰር አሌክስ መልቀቅ በኋላ በማንቸስተር ዩናይትድ የባከኑትን ተጫዋቾች ቁጥር ማስታወስ ነው። ለዚህ ነው የተስፈኛ ተጫዋቾች graveyard ምናምን ይባል የነበረው፣ ያለ ምክንያት አይደለም። ሳንቾ የራሱ አስተዋጽኦ ነበረው። ለምሳሌ የዲሲፕሊን ጉዳይ፣ ልምምድ ሜዳ ላይ አርፍዶ የመምጣት፣ በ team meeting ላይ ማርፈድ፣ ይህንን የመሳሰሉ የዲሲፕሊን ችግሮች ነበሩ። አሰልጣኝ ኤሪክ ቴን ሃግ ከቡድናቸው ስብስብ ውጭ ሲያደርጉት ባለፈው የውድድር ዘመን የአርሰናል የኤምሬትስ ጨዋታቸው ላይ አንደኛው ምክንያት የነበረው ከጨዋታው መጀመር አስቀድሞ የአርሰናልን የጨዋታ አቀራረብ mimic እንዲያደርግ የፈለጉት በጨዋታው ላይ የመጀመሪያ አሰላለፍ ውስጥ በማያካትቷቸው ተጫዋቾች ያዋቀሩት ስብስብ ውስጥ ነበር፣ ግን application ኑ ደካማ ነበር በሚል ነው ከቡድናቸው ስብስብ ውጭ ያደረጉት። ስለዚህ የራሱም ኃላፊነት አለ። ግን ማንቸስተር ዩናይትድ ደግሞ ትልቁን ምስል ካየን ለወጣት ተጫዋቾች የተስማማ ስፍራ አልነበረም በብዙ ምክንያቶች፣ በቀደምም በጠቀስኳቸው ምክንያቶች። አሁን ክህሎቱ ድንገት ትቶት እንዳልጠፋ ያሳየበትን ሁለተኛ አጋማሽ ነው ያሳለፈው። የመጨረሻው የጨዋታዎቹ የደቂቃዎቹ ምዕራፎች ላይ ለክሪስቶፍ ንኩንኩ የመጨረሻውን ኳስ ያቀበለው እሱ ነው። ድንቅ ኳስ ነበር። ተጨማሪ ስራ ይጠብቀው ነበር ክሪስቶፈር ንኩንኩ፣ ግን የ pass ኡ መነሻ ጄደን ሳንቾ ወይም የመጨረሻውን assist ያደረገው ጄደን ሳንቾ ነው። ግን በሌሎችም የእንቅስቃሴዎች ውስጥ የተጫዋቹን ክህሎት በወፍ በረር ለማየት እድል ነበረን። በ45 ደቂቃ ምሳሌ 45 ደቂቃ ብቻ ነው የተጫወተው፣ ግን በሶስተኛው የሜዳ ክፍል ወይም final third በሚባለው የሜዳ ክፍል 17 pass ኦች አድርጓል። 17 pass ማለት የቼልሲ ብዙ ኳሶችን በሶስተኛ የሜዳ ክፍል ካቀበሉ ሁለት ተጫዋቾች አንደኛው ነው ማለት ነው። ገና በ45 ደቂቃ ነው ይሄንን ያደረገው። ሁለተኛ ኳስ ሲይዝ እኔ ለማየት በጣም ደስ የሚለኝ ተጫዋች ነው። Close control የሚሉት አለ አይደለም። ተጫዋቾች dribble ሲያደርጉ ከኳስ ጋር ያላቸው distance እና ኳሱን የሚቆጣጠሩበት ቴክኒክ በጣም የላቀ ነው እና ይህ እንዲህ አይነት ተጫዋች ነው። ባለፈው የውድድር ዘመን በተለይ ፔዤን ቦሩሲያ ዶርትሙንድ በሲግናል ኢዱና ፓርክ ሲያሸንፍና 12 የተሳኩ dribble ኦች ሲያደርግ ኑኖ ሜንዴሽን እንደዋዛ ሲያልፈው እናይ ነበር በተደጋጋሚ። ይሄ ችሎታ አለው። ትልቁ ችሎታው acceleration አይደለም። ልክ እንደ አንዳንድ የክንፍ ተጫዋቾች የላቀ ፍጥነት ያለው አይደለም፣ ግን በጣም ከፍ ያለ ቴክኒካዊ ችሎታ ያለው ተጫዋች ነው እና በጨዋታው ላይ በጣም ተስፋ የሚሰጥ አጀማመር ነው ያደረገው። ከጨዋታውም በኋላ አንዳንድ ሰዎች ለአሰልጣኝ ኤሪክ ቴንሃግን እንደ መተቸት አይነት ነው የሚል ትርጉም ሰጥተውታል። ኤንዞ ማሬስካ አንዳንድ ተጫዋቾች አሉ የበለጠ ለፍቅር respond የሚያደርጉ፣ መወደድ ሲሰማቸው respond የሚያደርጉ፣ ሁልጊዜም ይሄ በ iron fist፣ በ discipline፣ በምናምን ለመምራት ሲሞከር ለዛ respond የማያደርጉ ተጫዋቾች አሉ። ትልልቅ ክለቦች ውስጥ ያሉ አሰልጣኞች አንደኛው ችሎታ ተጫዋቾቻቸውን የሚያነሳሱበትን ቴክኒክ ማወቅ ነው። ግን ይሄ ቴክኒክ ለሁሉም ተጫዋቾች አይሰራም። አንዳንዶቹን ቆጣ በማለት፣ በግሳጼ፣ በዲሲፕሊን ማነሳሳት ይቻል ይሆናል። አንዳንዶቹን ግን የበለጠ ለመንከባከብ በመሞከር ማነሳሳት ይቻላል። የአሰልጣኝ ኤንዞ ማሬስካ አስተያየት እሱ ነው። መወደድ ሲሰማው respond የሚያደርግ ተጫዋች ነው ብሏል። እንግዲህ ይሄ ጅማሬው ስለሆነ ትልቅ ድምዳሜ ላይ መድረስ ትክክል አይደለም። ግን ስለ መጀመሪያው አጋማሽ ስለተጫወተበት አንድ 45 ደቂቃ ብቻ ከሆነ ግን የምናየው ቢያንስ በትንሹ በልዝብ አገላለጽ ተስፋ የሚሰጥ ጅማሬ አድርጓል። አራት ጊዜ ኳስ ቀምቷል። ሶስት ጊዜ ተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ኳስ ነክቷል። ሁለት ጊዜ የተሳኩ dribble ኦች አድርጓል። ሁለት duel ኦች አሸንፏል። ሁለት የጎል እድሎች ፈጥሯል። አንድ assist አስመዝግቧል። በ45 ደቂቃ ብቻ ባሳየው ብቃት የጨዋታው ኮከብ ተጫዋች ሆኖ ወጥቷል። ከዚህ የተሻለ አጀማመር የሚመኝ አይመስለኝም። አሁንም ሰዎች በእንግሊዝ እግር ኳስ ውስጥ የሚሳካለት አይነት የክንፍ ተጫዋች ነው ወይ የሚል ጥያቄ እንደሚያነሱ ይታወቃል። ይህንን ግን በሚገባ ለማሳየት እድል አለው ቼልሲ። ሁለተኛ እድል ተሰጥቶታል። 24 ዓመቱ ነው፣ ገና ወጣት ነው። ቼልሲ የዚህን ተጫዋች የቦሩሲያ ዶርትሙንድ ብቃት መልሶ ማግኘት የሚችል ከሆነ፣ እንግዲህ የሚጠቀሰው የዝውውር ሂሳብ የውሰት ቆይታው ካበቃ በኋላ ቼልሲ በግዴታ የሚያስፈርምበት ስምምነት ከ20 እስከ 25 ሚሊዮን ፓውንድ ነው የሚሉት። እንደዛ የሚሆን ከሆነ በጣም በትንሽ ገንዘብ የተገኘ ተጫዋች ሆኖ እንዲያውም እስካሁን ድረስ በአብዛኛው ሲተቹ የነበሩትን የቼልሲ ውሳኔ አሳላፊዎች ሊያስመሰግን የሚችል ነው። ይሄንኑ ደጋግሞ ማድረግ የሚችል ከሆነ አሰልጣኝ ኤንዞ ማሬስካን በልምምድ ሜዳ ላይ perfect ነበር ብሎ ነው ያደነቀው። Perfect ነበር በልምምድ ሜዳ ላይ ብሎ ነበር። ፔድሮ ኔቶ ነው ተክቶ የገባው። ፔድሮ ኔቶ በመጀመሪያው አጋማሽ effective አልነበረም። እኔ ሳንቾን በተመለከተ አንድ በቀደም የሰራነው ዝግጅት ላይ ቀኝ ላይ ለምን የበለጠ እንደማይጫወት አላቅም ብል ነበር። ግራ ላይ ነው የጀመረው፣ ግን በጣም በጣም ጥሩ ተጫውቷል ግራ ላይ ሲጀምር። ፔድሮ ኔቶ ግን በወልቭስ በነበረበት ጊዜ ደግሞ ቀኝ ላይ ሲጫወት፣ ሁለቱም ቦታዎች ላይ መጫወት ይችላል፣ ግን ቀኝ ላይ የበለጠ ፍሬያማ የሚሆን አይነት ተጫዋች ነው። ግን አንድ ጨዋታ ቢሆንም፣ አንድ 45 ደቂቃ ቢሆንም፣ በቀደም ያነሳሁትን አንድ ሌላ ነጥብ ግን reiterate ባረግ፣ እንደገና ደግሜ ባነሳው ደስ ይለኛል። ጄደን ሳንቾ በማንቸስተር ዩናይትድ attacking fullback አብሮት አልነበረም። ልክ አሁን በቼልሲ በቀኝ በኩል ቢጫወት ማሎ ጉስቶ ወይ ሪስ ጀምስ ከጉዳት ነፃ ከሆነ ይኖራል። ብዙ overlap የሚያደርጉ የክንፍ ተጫዋቾች ናቸው። በእርግጥ ማሬስካ በተለይ በአንዳንድ ጨዋታዎች ላይ ማሎ ጉስቶን ወደ ውስጥ እያስገባ invert እንዲያደርግ ሲያደርገው ያየንም ቢሆን overlap ሲያደርግ በጣም የተዋጣለት ነው። ስለዚህ በጣም ፍጥነት ያለው የመስመር ተጫዋች፣ የክንፍ ተጫዋች ስላልሆነ overlap የሚያደርግ ተጫዋች አብሮት መኖር አለበት። ያንን የእሱን electric pace የሌለው መሆን compensate የሚያደርግ፣ የሚያካክስ የክንፍ ተጫዋች የሚያገኝ ከሆነ በቴክኒኩ በጣም የተለየ ተጫዋች ነው ጄደን ሳንቾ። በጣም በቀኝም በግራም በ10 ቁጥርነትም መጫወት የሚችል ነው። ይህንን በቡንደስሊጋ ብቻ ሳይሆን በትልልቅ የቻምፒየንስ ሊግ ጨዋታዎች ላይ አሳይቷል። የቼልሲ በቦርንመዝ በብዙ መለኪያዎች ተበልጦ የነበረም ቢሆን፣ በተፈጠሩ የጎል እድሎች፣ ቦርንመዝ የሳቷቸው አጋጣሚዎች፣ ሌሎችም በአንድ ቡድን የጨዋታ ብልጫ መለኪያዎች የተሻለ የነበረባቸው ብዙ ምዕራፎች ነበሩ። ግን የሳንቾ መግባት ከቼልሲ አዎንታዊ ነጥቦች መካከል አንደኛው ነው ማለት ይቻላል። አሁን የቀደም የመስመር ተከላካዩን ጉዳይ ሳነሳ ከኩኩሬያ ጋር ገና በመጀመሪያው ጨዋታ ተስፋ ያለው መናበብ አይተናል። ተስፋ ያለው ኬሚስትሪ አይተናል። ለምሳሌ ኩኩሬያ በአውሮፓ ዋንጫው ላይ ከሌላ የክንፍ ተጫዋች ጋር የፈጠረውን ጥምረት እናስታውሳለን፣ ከኒኮ ዊሊያምስ ጋር። ኒኮ ዊሊያምስ እና ሳንቾ አንድ አይነት አይደሉም፣ ግን ሁለት በግራ ክንፍ የሚጀምሩ የቀኝ እግር ተጫዋቾች ናቸው። ኩኩሬያ በአውሮፓ ዋንጫው ላይ ብዙ ተደንቋል እንደምናስታውሰው፣ ይገባዋልም የአድናቆት። አንደኛው ምክንያት ግን ከዊሊያምስ ጋር የነበረው ነው። ዊሊያምስ ወደ ውስጥ እየሰበረ መግባት የሚወድ ነው፣ ልክ ሳንቾ እንደሚያደርገው የውጭኛውን ኮሪደር ደግሞ ይዞ overlap ያደርጋል። አሁን በሁለት አጋጣሚዎች ቢያንስ ኩኩሬያ ሁለት ጊዜ cross ሲያደርግ ሁለቱም ኳሶች ከሳንቾ ነው የመጡ። ስለዚህ እንደዚህ እየተጀመረ ያለ መግባባት አለ። ጥሩ fullback ላይ dependent ነው እላለሁ እኔ ሳንቾ። ይህንን ነው እንዲህ ቼልሲ በሁለቱም ክንፎች በኩል ሊሰጠው የሚችለው፣ የበለጠ የማጥቃት ክህሎት ያላቸው የመስመር ተከላካዮች ቼልሲዎች ስላሉት ማለት ነው። ስለዚህ በቦሩሲያ ዶርትሙንድ በግማሽ የውድድር ዘመን ቆይታው ክህሎቱ ትቶት እንዳልጠፋ አሳይቶን ነበር። በፕሪሚየር ሊግ ክህሎቱ አሁንም እንዳልተወው፣ አሁንም አብሮት እንዳለ አሳይቶናል። ከቼልሲ positive ነገሮች መካከል አንደኛው እሱ ይመስለኛል። ሌላኛው የክሪስቶፈር ንኩንኩ ነው። በእኔ አስተያየት በአጨራረስ ብቻ የተገኙ የጎል እድሎችን በመጠቀም ከቼልሲ አጥቂዎች ከምርጦቹ አንደኛው ነው ክሪስቶፍ ንኩንኩ። ይህንን በጀርመን ያሳየውን ብቃት፣ የቡንደስሊጋ ከፍተኛ ጎል አስቆጣሪ፣ የቡንደስሊጋ የአመቱ ኮከብ ተጫዋች የሆነበትን ብቃት በቼልሲ በተለይ በአብዛኛው በጉዳቶቹ ምክንያት አላሳየም። ግን ጎል ፊት ለፊት ከተገኘ የመጨረስ ችግር ያለበት ተጫዋች አይደለም። በጣም የላቀ ቴክኒካዊ ችሎታውን congested በሆነ የሜዳው ክፍል ውስጥ ነው ያሳየው። ኒኮላ ጃክሰን ለምሳሌ ከሳንቾ ተመሳሳይ አይነት ጥሩ የጎል እድል ቀርቦለት ነበር። ብዙ የሚወደዱ ነገሮች አሉት። በእኔ በኩል ያው የሚያከራክር ተጫዋች ነው። አይለግምም፣ ታታሪ ሰራተኛ ነው፣ ፕሬስ ያደርጋል። የሆነ የጎል እድል ከሳተም በኋላ ለሚቀጥለው action ራሱን ያዘጋጃል። Positive ነው በጣም። በዚህ በጣም አደንቀዋለሁ። እኔ አሰልጣኞች የሚወዱት አይነት ተጫዋች ነው። ማሬስካ የሚጠቀምበታል፣ ፖቼቲኖ የሚጠቀምበት ነበር። የ30 ጎል አጥቂ አይደለም። ለዚህ ነው ቼልሲ ራሱ ቪክቶር ኦሲመን ለማምጣት ሲደራደር የነበረው። አሁንም የቼልሲ ደጋፊዎች ሌላ አጥቂ ማምጣት አለብን የሚሉት ለዚህ ነው። መጨረስን በተመለከተ ግን ክሪስቶፈር ንኩንኩ በጣም ጥሩ ጨራሽ ነው። በጀርመን በተደጋጋሚ ይህንን አሳይቷል። በቼልሲም በጥቂት አጋጣሚዎች ይህንን ማሳየት ችሏል። ምናልባት ቡድን ውስጥ ካሉ ምርጥ finisher ኦች መካከል አንደኛው ነው ማለት ይቻላል። በጣም ወሳኝ የመጨረሻ ደቂቃ ጎል ነው ያስቆጠረው ንኩንኩ። ከተጠባባቂ ወንበር በጣም ጥሩ option ነው። ያንን ትላንት ይዞት የተጫወተውን የኒኮላ ጃክሰንን ቦታ ወይም በሁለቱም ክንፎች ካስፈለገም ከዋናው አጥቂ ጀርባ central ቦታዎችን ይዞ መጫወት የሚችል ነው። ለአንዳንድ ተጫዋቾች ግን መጥፎ ምሽት ነበር። ለምሳሌ ጥሩ ነበር ከምላቸው ተጫዋቾች መካከል አንደኛው ሞይሴስ ካይሴዶ ነው። ትላንትና 10 ጊዜ ኳስ ቀምቷል። አራት ሸርተቴዎች ነበሩት፣ ሁለት interception ኖች ነበሩት። በጨዋታ ውስጥ ከኮል ፓልመር ብቻ ነው ከቼልሲ ተጫዋቾች የበለጠ duel ኦችን ያሸነፈው። 10 ጊዜ ኳስ ቀምቷል። በቁጥሮች በኩል በጣም ጥሩ ነበር። ግን ለምሳሌ አብሮት የተጫወተው በቀደመ ክለቡም አማካይ ሆኖ ሲጫወት የሚታወቀው ሬናቶ ቬጋ የመጀመሪያ የፕሪሚየር ሊግ ጨዋታውን ጀምሯል። በኤንዞ ፈርናንዴዝ አለመኖር ምክንያት ለቦታው እንግዳ አይደለም በቀደመ ክለቡ። ግን ቼልሲ ውስጥ ከመጣበት ጊዜ ጀምሮ፣ ያው ጊዜው ገና ቢሆንም፣ በተሰለፈባቸው አጋጣሚዎች በመስመር ተከላካይነት ነው እንዲጫወት የተደረገው። ያንን ሚና መጫወትም ይችላል፣ መሀል ላይም መጫወት ይችላል። በፈታኝ ስቴዲየም ከአካላዊ አጫወት እንደባልቆ ብዙ duel ኦችን የሚያሸንፍን ቡድን ስለሆነ የገጠመው አጀማመሩ ፈታኝ ነው። ስለዚህ እሱ ጥቂት ቸግሮታል። በቀኝ ተከላካይነት አክሴል ዲሳሲ ነው እንዲሰለፍ የተደረገው። ይሄ አስገዳጅ ነው፣ ምርጫ ስለሌላቸው ነው የተጠቀሙበት አክሴል ዲሳሲን። ምክንያቱም ሪስ ጀምስ እስካሁን ድረስ ለአዲሱ አሰልጣኝ ምንም ጨዋታ አላደረገም በፉክክር ጨዋታ። ማሎ ጉስቶም የባለፈው የክሪስታል ፓላስ ጨዋታ ላይ ተጎድቷል። ስለዚህ ምርጫ ስላጡ ነው አክሴል ዲሳሲን የተጠቀሙበት። አንድ ወጣት ተጫዋች አላቸው ጆሽ አቼምፖንግ የሚባል፣ እሱን መጠቀም ይችሉ ነበር። አካዳሚ ተጫዋች ነው፣ ግን ኤንዞ ማሬስካ የቡድን ስብስብ ውስጥም ጭምር አላካተተውም። ዲሳሲ ቸግሮታል እዛ ቦታ ላይ መጫወት። ደግሞ ቦርንመዝ ክንፉን በጣም የሚጠቀም ነው። ጀስቲን ክላይቨርት እዛ ቦታ ላይ በተደጋጋሚ ይገኝ ነበር። በቼልሲ በኩል ለውጦች ሲደረጉ ተቀይሮ ከወጡት መካከል አንደኛው ቶሲን አደራባዮ ተቀይሮ ገብቶ አንድ ሰዓት እንደሆነ አካባቢ አንዱ ፈተና የነበረው እሱ ነው። እንግዲህ ንጹህ የመስመር ተጫዋች አልነበረውም ቼልሲ። ይሄ ደግሞ ለአክሴል ዲሳሲ ፈታኝ ነበር። ባለፈው የውድድር ዘመን የተወሰኑ ጨዋታዎች ላይ ተጫውቷል። ግን ለመሀል ተከላካይ ቀላል አይመስለኝም። አንደኛ የ body structure ተክለ ቁመናውም ለመስመር ተከላካይነት የሚሆን አይደለም። የመስመር ተከላካዮች እንደ ጉስቶ አይነቶቹ ተጫዋቾች ያላቸው አካላዊ ቅልጥፍና ያለው አይደለም። ግን የመሀል ተከላካይም ሆኖ ሲጫወት የራስ መተማመንም የብቃትም ፈተና የገጠመው ተጫዋች ነው አክሴል ዲሳሲ። ቀይሮ አስወጥቶታል አሰልጣኝ ኤንዞ ማሬስካ። ግን እንዲህ አይነት ፈተና የነበረበት ጨዋታ ላይ አሸንፎ መውጣቱ እና ሌሎችም በጎ ነገሮች ስለነበሩት የብቃቱ አጠቃላይ የቼልሲ ብቃት አሁንም ደጋፊዎቹን የሚያረካም ባይሆን ግን የሳንቾ አጀማመር፣ የሮበርት ሳንቼዝ ብቃት፣ የክሪስቶፈር ንኩንኩ የመጨረሻው 10 ደቂቃ ላይ ተቀይሮ ከገባ በኋላ የማሸነፊያውን ጎል ማስቆጠር፣ ጥሩ ሳይሆኑም ማሸነፍ እነዚህ የቼልሲ ደጋፊዎች እንደ አዎንታዊ ነጥብ የሚወስዷቸው ናቸው። ቦርንመዝ ቀላል ቡድን አይደለም ብዬ ጠቅሻለሁ። በዚህ የውድድር ዘመን እስከ ትላንት ጨዋታ ድረስ ምንም ጨዋታ አልተሸነፈም። የውድድር ዘመኑን በጥሩ ብቃት የጀመረ ነው። ምንም እንኳን እንደ ዶሚኒክ ሶላንኪ አይነቱን ተጫዋች አጥቶ ቢሆንም የውድድር ዘመኑን የጀመረው ባለፈው የውድድር ዘመንም በአንዶኒ ኢራዮላ ስር፣ ከዛ አስቀድመውም በጋሪ ኦኔል ስር ጥሩ ቡድን ነው። ጥሩ ጥሩ ተጫዋቾች ያሉት ነው። ስለዚህ ቀላል ሜዳ አይደለም ወደ ቦርንመዝ ሜዳ ሄዶ መጫወት። Clean sheet መጠበቅም አንድ በጎ ነገር ነው። ምንም እንኳ ብዙ እድሎችን አሁን ጀምስ ታቫኜ ከርቀት ብረት መልሶበታል፣ ክሪስቲ ብረት መልሶበታል። ስለዚህ ስለምናወራው ስለ fine margins ነው። ግን ዞሮ ዞሮ ማሸነፍ ማሸነፍ ነው። ቼልሲ አሸንፏል። በዚህ ውድድር ዘመንም ስምንተኛ ጎላቸውን አስቆጥረዋል። ያው ብዙዎቹ ጎሎች የተቆጠሩት በዛ የወልቭስ ጨዋታ ነው። ግን ይሄ ውድድር ዘመን ከተጀመረበት ጊዜ ጀምሮ ከሲቲ ቀጥሎ ብዙ ጎል ያስቆጠረው ቡድን ቼልሲ ነው። ስምንት ጎሎች አስቆጥሯል። ሲቲ 11 ጎሎች ስላስቆጠረ፣ ስለዚህም በጎ ነገር ነው። በተለያዩ ጨዋታዎች የተለያዩ ተጫዋቾች ናቸው ጎሎችን እያስቆጠሩ ያሉት። የወልቭሱ ጨዋታ ላይ ሀትሪክ የሰራው ኖኒ ማዱዌኬ ነበር። ግን እዛው ጨዋታ ላይ ፓልመር ጎል አስቆጥሯል። የክሪስታል ፓላሱ ጨዋታ ላይ ኒኮላ ጃክሰን ጎል አስቆጥሯል። ትናንት ክሪስቶፈር ንኩንኩ ጎል አስቆጥሯል። ስለዚህ ከተለያዩ ምንጮችም ጎል እያገኘ ነው። Assist ን በተመለከተ የባለፈው ጨዋታ ላይ የ assist ሀትሪክ ነበረው የወልቨሱ ጨዋታ ላይ ፓልመር፣ ትላንትና ደግሞ ሳንቾ ይህንን አድርጓል። ስለዚህ የአደገኞቹ አጋጣሚዎች ከተለያዩ ተጫዋቾች የሚመጡ መሆናቸውም አንድ በጎ ነገር ነው። ተጫዋቾች የበለጠ ጎል የማስቆጠር ኃላፊነትን እየተጋሩ፣ የጎል እድል የመፍጠር ኃላፊነትን እየተጋሩ መሆናቸው። ቀጥሎ ከዌስትሃም ጋር ነው ጨዋታቸውን የሚያደርጉት። ለዛ ጨዋታ ማሎ ጉስቶ ሊደርስ ይችላል ተብሏል። ይህ በጎ ነገር ነው። በተለይ የቀኝ መስመር ተከላካይ ሌላ አማራጭ፣ senior አማራጭ ስለሌለው፣ ከተጫወተም አንደኛው center half ነው የሚጫወተው፣ እንደ ዲሳሲ፣ ፎፋና ወይም ቶሲን አደራባዮ፣ እነዚህን ወደ መስመር አውጥቶ መጠቀም ግድ ሊል ይችላል። ባለፈው የውድድር ዘመን አንዱ ችግር የነበረው ሌቪ ኮልዊል ለምሳሌ የግራ ተከላካይ ሆኖ እንዲጫወት መደረጉ ነው። የመሀል ተከላካይ ነው በተፈጥሮ። በተለያዩ ምክንያቶች በቤን ቺልዌል መጎዳት፣ አሰልጣኝ ፖቼቲኖ መጀመሪያ አካባቢ ማርክ ኩኩሬያ ላይ የነበረው እምነት ትልቅ ባለመሆኑ የተነሳ እዛ ቦታ ላይ በ center half ነው ይጠቀሙ የነበሩት። ያ ግን በተለይ ከክንፍ ተጫዋቾች ጋር ለሚኖር relationship እና ደግሞ overlap ለማድረግ፣ የ3 ለ2፣ የ2 ለ1 አጋጣሚዎችን ለመፍጠር አይሆንም። የመሀል ተከላካዮች የመስመር ተከላካይ ሆኖ ሲጫወቱ ያ dynamics አይኖርም። ስለዚህ የበለጠ የክንፍ ተጫዋቾቹን ብዙ እንዲቸገሩ ያደርጋል። አሁን በጣም ወደ ጥልቅ ይሳብ ነበር ኖኒ ማዱዌኬ፣ ምክንያቱም ከአክሴል ዲሳሲ ያንን ሊያገኝ ስለማይችል። የዲሳሲ ችግር በመከላከል ብቻ በቁመት አጠር ያለ ራፋኤል ቤኔቴዝ ረጅም ተጫዋች አጭርን ተጫዋች mark ማድረግ የለበትም ይላሉ። ያኛው በጣም አጠር ያለ center of gravity ው agility ምናምን ቅልጥፍና እንዲኖረው ስለሚያደርግ ለግዙፍ ለመሀል ተከላካይነት የሚሆን ተክለ ቁመና ያለው ተጫዋች ይቸገራል የመስመር ተከላካይን ማቆም የሚል theory ያላቸው እና በመከላከል በኩል እሱ አንድ ትልቅ ችግር ነው። ግን በማጥቃቱም በኩል የማሎ ጉስቶን አይነት የማጥቃት ጥቅም መስጠት አይችልም። ዲሳሲ የሚሆን ሌላ የመሀል ተከላካይ የመስመር ተከላካይ ሆኖ ሲጫወት የጉስቶ መመለስ በጣም ያስፈልጋል። ከዛ በኋላ እንግዲህ አሁን የሊግ ካፕም የኮንፈረንስ ሊግ ውድድሮችም ስለሚመጡ የበለጠ rotate ማድረግ አለበት ቼልሲ። በእርግጥ በኮንፈረንስ ሊግ የቅድመ ማጣሪያ ጨዋታዎች ይጫወት ነበር። ለፕሪሚየር ሊጉና ለሌሎች የሀገር ውስጥ ውድድሮች የበለጠ ትኩረት ለመስጠት ኮል ፓልመርን ከኮንፈረንስ ሊግ ስብስብ ውጭ አድርጎታል አሰልጣኝ ማሬስካ። ለነገሩ ቡድኖቹም ቀለል ያሉ ስለሆኑ እስከ ጥር ባለው ጊዜ፣ ከጥር በኋላ ማካተት ይችላል ተጫዋቹን። ለእሱ ረፍት ሊሰጠው ወስኗል። እሱም የጨዋታው ላይ የመሰለፉ ነገር ጥያቄ እየተነሳበት ቆይቶ ነው የመሰለፍ እድል ያገኘው። ብዙ ጥፋት ተሰርቶበታል። ትላንት 14 ቢጫ ካርዶች ነበሩ ስል ነበር። የተወሰኑት ፓልመር ላይ የተፈጸሙ ጥፋቶች ነበሩ። የመጀመሪያዎቹ ሁለት የቦርንመዝ ቢጫ ካርዶች በዚያ መንገድ ነው የተመዘዙት። መጨረሻ ላይ እንግዲህ ቼልሲ በጣም ወሳኝ ድል አግኝቶ የውድድር ዘመኑን ከመጀመሪያዎቹ አራት ጨዋታዎች ሁለት ድሎችን አግኝቶ ነው የጀመረው። ሁለቱም ድሎቹ ከሜዳ ውጪ የተገኙ ድሎች ናቸው። የሳንቾ አጀማመር ግን የጨዋታው የቼልሲ highlight ነበር ማለት ይቻላል።